بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የሀሩን ሚዲያ ተመልካቾቻችን፣ ዛሬ የምንገኘው በሀሩን ሚዲያ conference room ላይ ነው የምንገኘው። የተለያዩ እንግዶች ይገኛሉ። በዛሬው ዕለት የተገናኘንበት ዋነኛ ምክንያት በስልጤ ዞን ምስራቅ አዘርነት በርበሬ ወረዳ የጀንጎ ልማትና በጎ አድራጎት ድርጅት ለበድር ኢትዮጵያ ኢንተርናሽናል ድርጅት ያበረከተው የሽልማት ስነ ስርዓት እሱን በተመለከተ አጠር ያለ መሰናዶ አሰናድተናል። ቀዳሚ የምናደርገው ጀንጎ ልማትና በጎ አድራጎት ድርጅት ማን ነው፣ እንዲሁም ደግሞ ለበድር ኢትዮጵያ ዛሬ ይህን ሽልማት ያበረከተበት ምክንያት ምንድን ነው የሚለውን ከገለጹልን በኋላ ወደ ሽልማት ስነ ስርዓቱና በድር ኢትዮጵያ ደግሞ ያለውን ስሜት ሀሳብ ይገልጻል። አሁን የጀንጎ ልማትና በጎ አድራጎት ድርጅትን በተመለከተ ገለጻ ያደርጉልናል አቶ አህመድ ኢንሻአላህ።
ብስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ የሀሩን ሚዲያን ሁልጊዜ በዚህ ትብብር ላይ በሚያስፈልገው በልማትም ሆነ በሙስሊሙ ጉዳይ ቀዳም ለእኛ አለኝታ የሆነ ሚዲያ ነው። በመጀመሪያ አመሰግናለሁኝ አብዱሬ። እንግዲህ ዛሬ የተገኘንበት በድር ኢንተርናሽናል ማለት ለስልጤ ልማት ወይም ለጀንጎ ልማት በጎ አድራጎት ሽልማቱ ብቻ ሳይሆን በአካል ተገኝቶ የመጀመሪያው መክፈቻ ጊዜ year 2022 እዛው በአካል ተገኝተው ከኛ ጋር ተሳትፈዋል። ማሻ አላህ። ያን በሚመለከት ብቻ ሳይሆን በድር ኢንተርናሽናል በሁለት ጊዜ fundraising አንተም ሀሩንም ባዘጋጀው ከዛም በፊት በነበረው በኢትዮጵያ ገንዘብ ከ100,000 የበለጠ ሁለት ጊዜ contribution አድርገው አሁን ያለንበት ደረጃ ጀንጎ ባለፈው አመት፣ አመትም አይሞላውም 6 ወር ቢሆን ነው። ይሄ ልማት ትምህርት ቤቶችን በሚመለከትና ውሃ ደግሞ ለ25,000 አባወራ በቱቦም ሆነ በየመስመሩ ገብቶላቸው ተመርቋል። ይህንንም በሚመለከት ነው ለእያንዳንዱ ድርጅት በድርም ብቻ ሳይሆን የተቀሩትም አገር ቤት ያሉት ይህን ሽልማት አግኝተዋልና እዛ አጋጣሚ ሆኖ የበድር ተወካይ ስላልተገኘ ያንን ነገር ወደዚህ በመላካቸው በዛሬው ቀን ማሻላ ተባረከላህ የበድር ፕሬዝዳንት እንደውም የህዝብ ግንኙነት ሁለቱ አመራሮች እዚህ ተገኝተዋል። አቶ አህመድ ወርቁና እንደውም አቶ ብርሃን አህመድ ይላለሁኝ። እኛ በመካከላችን ደግሞ በዚሁ ዝግጅት ላይ የቦርድ ምክትል ሰብሳቢ ሀጂ ነስሮ አበጋዝ ሀሰን እንዲሁም በዳያስፖራ ደግሞ የጀንጎ ልማት በጎ አድራጎት ሰብሳቢ ማህሙድ ሀቢብ እንዲሁም ወንድማችን አክቲቪስት በቴክኒክ በሁሉ ነገር በየጊዜው የሚረዳን ቃሲም ተማም እዚህ ላይ ተገኝተዋል።
እጅግ አድርገን እናመሰግናለን አቶ አህመድ። አሁን ደግሞ የምናልፈው ክቡራን ተመልካቾቻችን ሽልማቱን በተመለከተ ያላቸውን ስሜት እንዲሁም ደግሞ ጀንጎ ልማትና በጎ አድራጎት ድርጅትን አስመልክቶ ያላቸውን ሀሳብ እንዲገልጹ ለበድር ኢንተርናሽናል ድርጅት አመራሮች ያላቸውን ስሜት ያካፍሉናል። አብራቸውን ሁኑ።
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በቅድሚያ የዛሬን ፕሮግራም በእንደዚህ መልክ ተገናኝተን ምንም ያው recognition ፕሮግራም ቢሆን በሀሩን ሚዲያ ስቱዲዮ ተገናኝተን ይህንን የመሰለ የምስጋና ሰርተፍኬት ስላበረከታችሁ በበድር ዓለም አቀፍ ኢትዮጵያ ሙስሊሞች ተቋም ያለንን ምስጋና ማቅረብ ፈልጋለሁ። ከዛ ባሻገር ጀንጎ የልማትና የበጎ አድራጎት ድርጅት በእርግጥም የዛሬ 2 ዓመት ምስረታው ላይ በአካልም ተገኝተን ነበር። ባለፉት 2 ዓመቶች የተሰሩ ስራዎች ቀላል አይደሉም። በተለይ በአሁኑ ሰዓት በሀገራችን ያሉ በርካታ ሰፊ ችግሮች እንዳሉ እናውቃለን፣ የኑሮ ችግሮች። እሱን ተከትሎ ማህበረሰባችን ካለው መስፋፋትና መብዛት አንጻር የተለያዩ ተቋሞች፣ እንደዚህ አይነት ተቋሞች እየተደራጁ በአካባቢያቸው፣ በክልላቸው ወገኖቻቸውን በተለይም አዲሱን ትውልድ በትምህርት ማነጽ፣ ትምህርት ቤት መገንባት፣ አልፎ ተርፎ በሕክምናውም ውሃ በሚያስፈልጋቸውን አካባቢ ውሃ ጉድጓድ በመቆፈር ከአካባቢያቸው ተነስተው ለሌላውም አርአያ እየሆኑ ያሉበት ሁኔታ ስለሆነ በተለይ ጀንጎ በዚህ በአጭር ጊዜ ውስጥ የተሰሩት ስራዎች በጣም የሚደነቁ ናቸው። በእርግጥ በድር ረዥም ጊዜ እድሜ ያለው ትልቅ ተቋም ነው። ከተለያዩ ተቋሞች ጋር በሀገር ውስጥም በውጭም እንዲሁ እየተገናኘ አብሮ የሚሰራ ተቋም ነው እና ይህንን ደግሞ አስቦ ጀንጎ ይሄ ምንም እንኳን እንደ በድር እንዴት ነው ያለውን የሰጠ ንፉግ አይባልም ነውና ይህን ያህል አደረግን የምንለውን ነገር ባይሆን ቢያንስ የሆነ ነገር ደግፋችኋል ብላችሁ በዚህ ደረጃ recognize ስላደረጋችሁን በድጋሚ ማመስገን እፈልጋለሁ። በተለይ የጀንጎ አመራሮች በውጭም ያላችሁ በሀገር ውስጥም ያላችሁ የእውነትም የሚደነቅ ስራ ነው እየሰራችሁ ያላችሁትና በዚሁ እንድትቀጥሉ እኛም encourage ማድረግ እንፈልጋለን። ስለተሰጠን አክብሮት በድጋሚ በበድር ኢትዮጵያ ዓለም አቀፍ ሙስሊሞች ተቋም ማመስገን እፈልጋለሁ።
አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን፣ አሚን አላሁመ አሚን፣ አሚን ያ ረበል ዓለሚን። እስቲ ጆሮ ልስጠው ላዳምጠው ህመሜን፣ ሳስብ ይጨንቀኛል አንተ ፊት መቆሜ። ሚዛን ላይ ማኖረው የለኝ መልካም ስራ፣ ከጅላለሁኝ ያንተኑ መግፊራ። አወይ የኔ ስቃይ ዋ የኔ መከራ፣ አንተን ሳምፅ ኖርኩኝ ቀልቤን ሳላጠራ። እዝነትህን ከጃይ ምስኪን ባሪያህን በዚያ አስፈሪ
መልካም፣ እንግዲህ ይሄንን ጥሩ አጋጣሚ በመጠቀም የተወሰነች መልእክት ማድረግ እንፈልጋለን። በተለይ ከ2025 የበድር ኮንቬንሽን ጋር በተገናኘ ያው ዝግጅቱ በቀደም ብለን እንደገለጽነው በካናዳ ቶሮንቶ ነው የሚደረገው። እንግዲህ የ25ኛው የበድር ኮንቬንሽን ነው የሚዘጋጀው። 25 ዓመት ለአንድ ድርጅት ምን ያህል ውጣ ውረድ አሳልፎ እዚህ መድረስ ቀላል አይደለም። በተለይ ደግሞ እንደ ኢትዮጵያ ሙስሊም ድርጅት በርካታ ጥሩንም መጥፎንም አሳልፎ ነው እዚህ የደረሰውና ይሄ ኮንቬንሽን በጣም በርካታ ፕሮግራሞችን ይዞ እየመጣ ነው ያለው። በተለይ በተለይ የዘንድሮን የቀጣይ ዓመቱን 2025 ኮንቬንሽን ልዩ የሚያደርገው ፕሮግራሙ ሁሉ እያዘጋጁ ያሉት እዚሁ ሀገር ተወልደው ያደጉ ወጣቶች፣ ለመጀመሪያ ጊዜ ወጣቶቹ ወደ በድር ኃላፊነት ውስጥ የሚቀላቀሉበት፣ በድርን የወደፊት future የሚቀርጹበት ስለሚሆን ልጆቻችንን ወጣቶቻችንን እዚህ ፕሮግራም ላይ እንዲጋበዙና እንዲገኙ ለመላው የኢትዮጵያ ሙስሊም በሰሜን አሜሪካ የምትገኙ ወገኖች ፕሮግራሙ ላይ attend እንድታደርጉ አደራ ለማለት ፈልጋለሁ። ከዛ ባሻገር ትንሽ ለሀሩን ሚዲያም ማለት ፈልጋለሁ። እኛም ሀሩን ሚዲያ ለመጀመሪያ ጊዜ ከይሄ ስቱዲዮ ከተከፈተ በኋላ ለመጀመሪያ ጊዜ ነው መጥተን እያየን ያለ ነውና ምን ያህል እንደተደሰትን መናገር እፈልጋለሁ። ሀሩን ሚዲያ ከግለሰብ ጀምሮ በሀገር አቀፍ ደረጃ አልፎ ተርፎ በዓለም አቀፍ ደረጃ እየተንቀሳቀሰ ያለ ሚዲያችን ነው።
ሚዲያችን ዋናው መሰረታዊ ነገር በተለይ እንደ ኢስላም፣ እስልምና ድንበር የለውም። እንደ ኢስላም ያሉብንን ተግዳሮቶች፣ ያሉብንን ጫናዎች፣ ያሉብንን ክፍተቶች ድምፅ ሆኖ በተለይ እስካሁን ድረስ አጥተነው ከነበርነው ነገር በዚህ በ21ኛው century በ social media ዘመን እውነተኛን ዜና ለማህበረሰባችን በማቅረብ ማህበረሰቡ ያለበትን ክፍተት እንዲያጠብ፣ ያለበትን የመረጃ ችግር እንዲያጠብ አድርጎ እየሰራልን ያለ ትልቅ ተቋም ነው። ይህ ተቋም ከጊዜ ወደ ጊዜ እያደገ እየተስፋፋ በሀገር ውስጥ የተለያዩ branch ኦችን እየከፈተ ከዛ አልፎ ተርፎ መነሻ ላይ እንዳልኩት በዓለም አቀፍ ደረጃ ያለውንም መረጃዎች በየጊዜው ለማህበረሰባችን እያደረሰ ያለ ትልቅ ተቋም ነው። እንዲያድግ፣ እንዲበለጽግ፣ እንዲስፋፋ ከሌሎች ከፍተኛና ትልቅ ከሆኑ ሚዲያዎች ጋር ተወዳዳሪ እንዲሆንልን እንፈልጋለን። So ይህንን management ኡን የሀሩን ሚዲያን management ሳናመሰግን ማለፍ ትክክል አይደለምና ልናመሰግነው ይገባል። እናመሰግናችኋለን። በርቱ። የራሳችን ነው፣ ሚዲያው የራሳችን ነው። Leadership management ኡን ግን ወስዳችሁ day night 24/7 የምትሰሩ ወንድሞች በሀገር ውስጥም በውጭ ያላችሁ፣ በተለይም ደግሞ ዋናው ማናጀር ወንድም አብዱራሂም ያንተን የ leadership ብቃት የውስጥህን ጉልበት ነው እያየን ያለ ነውና በርታን ማለት እንፈልጋለን። ድርጅታችሁንም በዚህ አጋጣሚ በርቱ። ያው እንደ ሁልጊዜም አብረን ነው፣ አንድ አካላችን ነውና እዚህ ተገኝተን ያየነው ነገር ስላስደሰተን በቃል ሳንናገር አንወጣም ስላልነው እየተናገርኩ ያለሁት። ኢንሻአላህ ምናልባት ወንድሜ ብርሃን አጠገቤ ያለና አንድ ሁለት የሚላቸው ነገሮች ድል ቢወስድ ጥሩ ነው።
ማሻአላህ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እኔም እንደ ወንድሞቼ ሀሩን ሚዲያን እጅግ አድርጌ አመሰግናለሁ። እንዲሁም የጆንጎ የልማት ማህበር አመራሮችን እጅግ አድርገን ትልቅ ከፍ ያለ ምስጋናችንን በዚህ አጋጣሚ እናቀርባለን። የምስረታው ጊዜ እኔም ተገኝቼ ነበር። ያሉትን ችግሮች ያሉትን ተግዳሮቶች በሙሉ በቪዲዮም የቀረበውን እንዲሁም በአካልም ያቀረቡትንም ተመልክተናል። ኢንሻአላህ እንግዲህ በድር ኢትዮጵያ አንዱ ከተቋቋመበት በኢትዮጵያ የሚገኙ ሙስሊሞችን ማገዝ አንዱ ዓላማው ነውና በየትኛውም ክልል በየትኛውም ቦታ አፋር ላይም ጎንደር ላይም ጉራጌ ዞንም በተለያዩ ቦታዎች ላይ በመገኘት ትልቅ ድጋፍ ያደርጋል እና ይህንን አሁንም አጠናክረው የሚቀጥለው ትልቅ ተግባር ነው። አንዱም በመሆኑ በስልጤ ዞን የነበረው፣ ስለዚህ ወደፊትም አብረን ተባብረን በርካታ ስራዎችን የምንሰራበት ሁኔታ ይኖረዋል። በመቀጠልም ከኮንቬንሽን 25 ጋራ የብር ኢዮቤልዩ በዓላችን ትልቅ በዓል ነው። የዘንድሮው በካናዳ ነው የሚዘጋጀው። ሁሉ ነገር እዛ አካባቢ ባሉ ወጣቶች ቀደም ሲል ፕሬዚደንታችን እንደጠቀሱት እዛ አካባቢ ያሉ ወጣቶች በስፋት እየተንቀሳቀሱበት ነው። ከ July 3 እስከ July 6 እንግዲህ ሁላችንም ፕሮግራማችንን በዚህ አስተካክለን ካናዳ እንገናኛለን። የተለየ ፕሮግራም፣ የተለዩ ነገሮችን አብረን እንሰራለን። አመታዊ ኮንቬንሽናችን ነው። አብረን ወደፊቱንም አብረን እናቅዳለን፣ እናልማለን። ኢንሻአላህ እንግዲህ በዚሁ አጋጣሚ ሀሩን ሚዲያንም ተከታታዮቻችንንም ግብዣችንን በዚሁ በ July 3 እዛ እንድንገናኝ እያስተላለፍኩኝ ጀዛኩሙላሁ ኸይረን ባረከላሁ ፊኩም።
ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሉላህ። ማሻአላህ በመካከላችሁ በመገኘቴ በመጀመሪያ በጣም ደስ ብሎኛል። ሌላው በድርን በተመለከተ ሐቂቃ በተለያየ ጊዜ ሩቅ ሆኖ፣ ይቅርታ፣ ሩቅ ሆኖ ሀገርን ያለውን ችግር በመመልከት በተለያየ ጊዜ የተለያዩ ድጋፎችን ሳደርግ ነው የማውቀው። በጎርፍ የተጎዱ፣ በተለያዩ በተፈጥሮ አደጋዎች የተጎዱ እንዲሁም በሰው ሰራሽ ማለት በጦርነቱም በተለያዩ ድጋፎችን ሲያደርግ ብዙ ተመልክተናል፣ ሁላችንም እናውቃለን። እና በልማቱም ደግሞ ያው እንደምትመለከቱት በተለይ ጆንጎ ልማት ማህበር ላይ ከምስረታው ጀምሮ እስካሁን ድረስ ድጋፍ በማድረግ ይታወቃልና ለዚህ በጣም ከልብ ማመስገን ፈልጋለሁኝ። ሌላው ሀሩን ሚዲያንም እንዲሁ ማመስገን ፈልጋለሁ። ጀዛኩሙላሁ ኸይረን፣ በጣም ደስ ብሎኛል።
ሰላም አለይኩም፣ ጀዛኩሙላህ። በመጀመሪያ ደረጃ ማመስገን የምፈልገው እንግዲህ ሀሩን ሚዲያ ነው። በእርግጥ በዚህ አጋጣሚ ቀደም ብለን ይሄን ቢሮ ባለመመረቃችን ባለማወቃችን በጣም ያሳዝነናል። በግሌ በጣም ያሳዝነኛል። በእርግጥ ማዘን ብቻ አይደለም፣ ሀሩን ሚዲያ የሚሰራቸውን ስራዎች ምናልባት ከማንም በላይ እኔ በደንብ አውቃለሁኝ። ለምሳሌ ባለፈው አንድ ነገር ልንገራችሁ። በኢትዮጵያ አንድ ትልቅ አዲስ አበባ ላይ ትልቅ ችግር ተፈጥሮ ነበረ። ወደ እስከ 300 በላይ አይነ ስውራን ተማሪዎች ትምህርት ሰላት መስገድ አልቻሉም ነበር ለ3 ወር። ያንን መረጃ ሀሩን ሚዲያ ላይ ስንሰማው በጣም ሁላችንም በተለይ እኔ በጣም ደነገጥኩኝ። እንደውም ሀሩን ሚዲያን አብዱራሂምን በግል contact ለማድረግ እንትን አልኩኝና እንባ እየተናነቀው ነው እንትን ያለኝ። ያንን ስሰማ በጣም አዘንኩኝ። በቃ እንዴት አንድ ሀሩን ሚዲያ ብቻ ኖረን፣ አንድ ያለንንም ደግሞ እንዴት ነው በምን መልኩ ነው ከጎኑ መቆም ያለብን፣ ምንድን ነው ማድረግ ያለብን ብዬ በጣም እንትን አልኩኝ። ያንን ችግር በጣም በሚገርም ሁኔታ ኢትዮጵያ ያሉ ማሻአላህ እንግዲህ አላህ የጨመርላቸው፣ አላህ እድሜና ጤና ይስጣቸው። ኢትዮጵያ ያሉ የመጅሊስ አመራሮችን ወደ አሁኑ contact አድርጎ የመጅሊስ አመራሮች ሄደው ከአዲስ አበባ መስተዳድር ጋር የፈቱትን ችግር እንደ እንትን መጥቀስ እፈልጋለሁኝ። እና እኔ ያው በቅርበት ስላወቅኩት ነው ይሄንን ነገር ማለት የፈለግኩት። ከዛም በላይ በጣም ብዙ በዚህ ሰዓት ልንጠቅሳቸው ምናልባት ማስታወሻ ይዘን እንትን ልንላቸው በጣም ብዙ ስራዎችን እየሰራልን ያለ ሀሩን ሚዲያ ምስጋናም ብቻ አይበቃውም። ወላሂ ሁላችንም የኢትዮጵያ ሙስሊም እውነትም እስልምናው የሚያሳስበን ከሆነ ከጎኑ ቆመን ብዙ ሀሩን ሚዲያዎችን ለመፍጠር፣ እነዛን ግን ከመፍጠራችን በፊት አንድ ያለንን በእግሩ እንዲቆም የማድረግ እያንዳንዳችን ኃላፊነት አለብን። ምክንያቱም እኛ በውስጣችን ተቆጭተን ልናልፉ የነበረውን ነገር ነው ለሁሉም አገር አቀፍ አድርጎ ዓለም አቀፍ በሀሩን ሚዲያ ዓለም አቀፍ አድርጎ ብዙ ነገሮች መፍትሄ እያገኙ ያሉትና ለዛ ሁላችንም ኢንሻአላህ ኃላፊነት ወስደን እንትን ማለት መቻል አለብን። ሌላው ያው በድር ኢትዮጵያ የሙስሊሞች ድርጅት ያው ይሄ ምንም ጥርጥር የለውም የታወቀ ነው። የሁላችንም እንግዲህ ምንድን ነው ጥላ ነው የሚባለው umbrella። ያ ሆኖ ደግሞ ማሻአላህ በተጠናከረ ሁኔታ ማንንም ከማንም ባይል ሳይለይ ቅድም ወንድም ቡርሃን እንደገለጸው ጉራጌ ዞንም የሆነ ችግር ከተፈጠረ ሮጦ ይደርሳል፣ መግለጫ ያወጣል፣ ድጋፍ ማድረግ ካለበት ያደርጋል። እንደዚህ አይነት umbrella ዎችን አላህ ያብዛልን ማለት እንችላለን። ምክንያቱም አንድ ያው እኔ በራሳችን እኛ እንቅስቃሴ በምናደርግበት በስልጤ ዞን ምስራቅ አዘርነት በርበሬ ላይ ባደረግነው ድጋፍ በአካል እስከ መገኘት ሸራተን በአካል እስከ መገኘት ደረጃ ድጋፍ እስከ ማድረግ ደረጃ ከጎናችን እስከ መቆም ደረጃ ያሉበት ሁኔታ ነው ያለው። ስለዚህ በድርን በዚሁ ማመስገን እንፈልጋለን። ሌላው እንግዲህ እዚሁ እናንተ ደግሞ በዚሁ አጋጣሚ ስተገናኘን ሁላችንም አመሰግናለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛኩም።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ብዙ የሚለው ነገር የለም፣ ሁሉን ነገር ብላችሁታል። ዋናው ነገር ምስጋና ነው። እኔ አብዱራሂምን በጣም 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 ነው የማመሰግነው። እንትኑ እከታተለዋለሁ ሁሌ ሁልጊዜ ችግር ተፈጠረበት ቦታ ሁሉ አለ አብዱራሂም አለ። እና ዋናው ነገር አለኝታችን ነው ብለን ካልን ሁላችንም ከአለኝታችን ጀርባ መሆን አለብን ብዬ እላለሁኝ። በድር እንግዲህ ከመጀመሪያ እስካሁን ድረስ አብረናለን። በጣም ደስ የሚል ነው። ወደፊትም አላህ አሁን አህመድ እንዳለው ለልጆች አስረክበን ልዩ ሆኖ ከፍተኛ ቦታ የሚደርስ አላህ አድርገው ብዬ እላለሁ። ወደ ጀንጎ ደግሞ ስመለስ እኔ ወጣቶቻችን በጣም ማመስገን እፈልጋለሁ። እኛ አሁን በዚህ እድሜ ደርሰን እንደዚህ ደርሰን ምንም ያን ትዝም ያላለን ነገር ነው። ይህቺን ነገር ቅስቀሳ አድርገው አምጥተው ቁም ነገር መስራት የተቻለው እኔ በጣም አመሰግናቸዋለሁ። እዚህም ያለ ወንድሜ አህመድ 24 ሰዓት እንደሱ ሁላችን ብንሆን ኖሮ አገር እናቀና ነበር። ስለዚህ በጣም አመሰግናለሁ ሁላችሁንም፣ አገር ቤት ያሉትንም ለምስጋና ነው። እንበርታ። ከበረታን አንድ ከሆንን ጉዟችንን ለፍቅር ለልማት ብለን ካልን የማናለማው ነገር የለም፣ እናለማለን። እንበርታ ብዬ ነው። አገራችንን ሰላም አላህ ያርግልን፣ ያለንበትን ሰላም አላህ ያርግልን።
እሺ፣ እጅግ አድርገን እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በስልጤ ዞን ምስራቅ አዘርነት በርበሬ ወረዳ የጀንጎ ልማትና በጎ አድራጎት ድርጅት ለበድር ኢትዮጵያ ኢንተርናሽናል ድርጅት ያበረከተውን የሽልማት ስነ ስርዓት አስመልክቶ ያሰናዳነውን አጭር መሰናዶ ነበር። እንግዲህ ይህ ልማት ማህበር በተለይም ደግሞ በገጠር አካባቢ ያሉ ወገኖቻችን የልማት እጥረት መኖሩ ለብዙ ችግሮች ተጋላጭ ይሆናሉ። ከሚያጋጥማቸው ማህበራዊ ኢኮኖሚያዊ ቀውስ ባሻገር እምነታቸውም ላይ ጭምር ያነጣጠረ የተለያዩ እንዲህ ያሉ ችግሮች መኖራቸው ሌሎች ይህንን በመጠቀም እምነታቸውን የማስለወጥ መሰል ስራዎችን ለመስራት እቅድ ነድፈው የሚንቀሳቀሱ አካላቶች አሉ። እነዚህ ወገኖቻችንን እኛው ራሳችን መድረሳችን እምነታቸውን ጠብቀው የሚፈልጉት ነገር ተሟልቶላቸው እንዲኖሩ እንዲጠነክሩ ያደርጋል። እንዲህ ያሉ የልማት ስራዎች ተጠናክሮ መቀጠላቸው እንደ ሙስሊምም እንደ ሀገርም ጭምር ያላቸው ፋይዳ ከፍ ያለ በመሆኑ ነው እኛም ለእንዲህ ያሉ ጉዳዮች ትኩረት የምንሰጠው። በተለይ ገጠሩ አካባቢ ላይ ሌሎች ድርጅቶች፣ ሌሎች ተቋማቶች እርዳታ፣ ድጋፍ፣ ልማት በሚል ሽፋን ገብተው እምነት የማስለወጥ እንቅስቃሴዎችንም የሚያደርጉ እንዳሉ በተጨባጭ የሚታወቅ ነው። ሙስሊሙ ማህበረሰብ ደግሞ የራሱን ወገኖች ከቻለም ደግሞ ለሌሎችም ጭምር በሚተርፍ መንገድ የልማት እንቅስቃሴዎችን በተጨባጭ ማድረግ አለበት ብለን እናምናለን። ለዚህም ደግሞ እንደ ሀሩን ሚዲያ ያለብንን የሚዲያ ኃላፊነት ለመወጣት ጥረት እናደርጋለን። ይህንን ሽልማትም ለማበርከት የጀንጎ አመራሮች እንዲሁም የበድር ኢንተርናሽናል ድርጅት አመራሮች በሀሩን ሚዲያ ስቱዲዮ በመገኘታቸው እጅግ አድርገን እናመሰግናለን። በቀጣይ በሚሰሯቸውም የልማት እንቅስቃሴዎች ላይ እንደ ሀሩን ሚዲያ አገር ቤት ባለው ስቱዲዮአችንም ደቡብ ላይ branch የከፈትንበት አንዱ ዋነኛው ምክንያታችን እንዲህ ያሉ እንቅስቃሴዎችን ለማበረታታት፣ ደቡብ በአብዛኛው ሚሽነሪዎች በሰፊው የሚንቀሳቀሱበት አካባቢ በመሆኑ መብታቸውን እነሱም እንደ ሀገር መንቀሳቀስ፣ እኛም ደግሞ ወገኖቻችንን ዲናቸውን እንዲማሩ እንዲያውቁ በልማትም በሁሉም መስክ የሚደረጉ እንቅስቃሴዎችን ማገዝ ኃላፊነታችንን መወጣት አለብን ብለን እናምናለን። ሁለቱንም እጅግ አድርገን እናመሰግናለን። እንዲሁም ይህን ፕሮግራምም ስናዘጋጅ እያገዘን ላለው ወንድማችን ሸምስም እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።